ምሳሌ ዛሬ ደግሞ በምሳሌዎች መጥተናል። ብሩኬ እንግዲህ ተንበርክኮ ማህሌትን ባሪያሽ ልሆንልሽ እንደፈለግሽ አድርጊ ካሁን ሰዓት ጀምሮ እና ክሱን አንሽልኝ እባክሽን ብሎ ተንበርክኮ እየለመናት ነው። ማህሌት ግን በፍጹም ለዚህ ቅጥህ ነው ወይ እንደዚህ የምትሆነው እያለችው እንደዛ ስትሆን የነበረው ብላ አለችው ማለት ነው። ወይዘሪት ኤፍራታ ማለት ነው። እሷም ደግሞ አይገርምሽም እያለ ግራ ገብቷት ማውራት ትጀምራለች ማለት ነው። ብሩኬ እንግዲህ ግራ ተጋብቷል ማለት ነው። ምክንያቱም ልጁ ልትታከም አልቻለችም። ቤቱንም ደግሞ የሚገዛው ሞጎስ ነበር። አሁን ላይ ግን የሚገዛው አጥቷል። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ ለቻናል አዲስ ከሆናችሁ like፣ share፣ subscribe አድርጉልኝ ማለት ነው። ዝና እንግዲህ ሁሉን ነገር አሳጥቶታል ማለት ነው። መጎስን እንደምታዩት ቤተ ክርስቲያን ክዶ እየጸለየ ይገኛል ማለት ነው። ምሳሌም እዚህ ጋር እያጠናች ነበር። አጋጣሚ ሆኖ አነሰራት ማለት ነው። ቅድስትን ጠርታ እባክሽ ድረሽልኝ ትላታለች። ቅድስትም ወደ ውስጥ ታስገባና ታጸዳዳታለች ማለት ነው። እሱም ብሩኬም ደግሞ ማህሌትን ሂዶ ኤፍራታ ጋር ያለች እባክሽን ልለምንሽና እባክሽን ልለምንሽ ይቅር በይኝ፣ እንደፈለግሽ እሆንልሻለሁ፣ የፈለግሽውን አደርግልሻለሁ። ስለዚህ አንቺ ብቻ ይቅርታ በይኝ ብሎ እና ደግሞ ተንበርክኮ ጠይቋታል። እና እሷም ደግሞ ቤቱን በስሜ ካዞርክልኝ ምንም ችግር የለም፣ የፈለግከውን ትወስዳለህ፣ የፈለግከውን ታደርጋለህ ብለዋለች ማለት ነው። እሱም ደግሞ በፍጹም እና እባክሽ ይቺ እኮ ባትወልጃትም ልጅሽ ማለት ናት እኮ ብሏታል ማለት ነው። እሷም ደግሞ አይ በዚህ አልደራደርም በፍጹም እያለች ትነግረዋለች ማለት ነው። እሱ ግራ ገብቶት እባክሽን ማህሌት እኔ የፈለግሽውን አደርግልሻለሁ፣ ምሳሌ ማለት እኮ ባትወልጃትም ልጅሽ ናት፣ ሁለ ነገርሽ ናት እና ውዶቼ ልጅሽ ናት እና እንደ ልጅሽ ማየት አለብሽ። የኔ ልጅ ማለት ያንቺም ናት። ስለዚህ እንደዚህ መሆን የለብሽም ወይዘሮ ማህሌት እያላት ነበር፣ እየለመናት ነበር። ያ ጓደኛህ እንደሆነ ዲሃ ሆኗል፣ ምንም ነገር የለውም። ስለዚህ እኛ ጋር ምን አባክ ፈልገህ ነው አሁን ተንበርክከህ እንደዚህ የምንለምነኝ? ያን ጊዜ አትለምነኝም ነበር ወይ እያለች ትለዋለች ማለት ነው ወይዘሪት ኤፍራታ ማለት ነው። ማህሌትም ደግሞ እንዴ ዛሬ እንዴት እንትን ልትለኝ ቻልክ? ሽጉጥህን የት ጥለኸው ነው? ሽጉጥህ የት ነው ትለዋለች ማለት ነው። እባክሽ ማህሌት እና ሁሉ ቀሪ ዘመናችንን በአዲስ ፍቅር እንባረክ እያለ ይለምናታል ተንበርክኮ ማለት ነው። እሱ ግን ልጁን ለማሳከም ጥረት እያደረገ ነው። ምሳሌ ካልታከመች እንግዲህ መሞቷ ነው ማለት ነው። ምሳሌ መሞት የለባትም። አሁን ላይ እንደ እናትም እንደ ልጅም ሆና እያሳደገቻት ያለችው ቅድስት ናት። እሷ ደግሞ ማህሌት ደግሞ በፍርድ ቤት ሁሉን ነገር አስይዛበታለች ማለት ነው። ቅድስትም ደግሞ እባክህን ይህን ያህል አትጨነቅ፣ ቤቱን የሚገዛው ከሌለ ካልተሸጠ እኔ እናንተ በቃ የተቀረውን ለሆነ ሰው ሽጠውና ወይም ደግሞ ብሩ ካነሰን እንትን እንላለን ትለዋለች ማለት ነው። ውድ ቤተሰቦቼ ልመና እንወጣለን ብለዋለች ማለት ነው። እሱም ደግሞ በዛ እንደዛ ስትለው እየተበሳጨ ምን ሊውጠኝ ነው ምን ልሆን ነው እያለ እየተናደደ እየተበሰጫጨ ሂዶ የት ነው የሄደው? ቀስ ቀጥ ሰጥ ብሎ ወደ ማህሌት ቤት ነው የሄደው። ውድ ቤተሰቦቼ ማለት ነው። ማህሌትን እንግዲህ ልመና ወርቋል ማለት ነው። እሷ ግን ልሰማው አልቻለችም። ይቺ የተረገመች ማለት ነው። እርግማን አምናት ታውቃላችሁ ማለት ነው። ማህሌት እንትናም በጣም ስለምጠላት ነው፣ ለዛ ነው ማለት ነው። ምንም ማድረግ አይቻልም። ምሳሌ ግን በጣም ትጠላታለች። ምሳሌ ህፃን ምሳሌ እንግዲህ እንደምታዋት በጣም ምስኪን ሮሮ የሆነች ልጅ ናት ማለት ነው። በዚህ ሰዓት ላይ ስለሚያማትም እሷ ግን ልትረዳት አልቻለችም። ማንም ሊረዳት አልቻለም። ግን እንደዛም ሆኖ በዚህ ሰዓት እሱ እንደዛ ቢያደርግባትም እሷ ወደኋላ አላለችም። ጥረት እያደረጉ ይገኛሉ ማለት ነው። ውድ ቤተሰቦቼ የማህሌት ጉዳይም አሳዛኝ ጉዳይ ነው ማለት ነው። ማህሌት እንግዲህ የተረገመች እርግማን ናት ታውቃላችሁ ማለት ነው። ማህሌት ኃይለኛ ብትሆንም በዚህ ሰዓት ላይ ለምሳሌ ያላት ነገር በጣም ከባድ ነው ማለት ነው። ቅድስት ደግሞ ለምሳሌ ያላት ፍቅር ያላት ሮሮ በጣም ከባድ ነው። እንደ እናትም እንደ እህትም ሆና እያሳደገቻት ያለችው እሷ ናት ማለት ነው። በዚህ ሰዓት ላይ ማን ይታመናል? ማንም ሰው አይታመንም ማለት ነው ውዶችዬ እንግዲህ።
ምሳሌም ተሽሏት የምናያት መልካም ነገር እናያለን ብዬ አስባለሁ ማለት ነው። ብሩኬ በአሁን ሰዓት ላይ ግራ ገብቶ አንገቱን ደፍቶ ተንበርክኮ እንግዲህ እባክሽን እያላት ነው ይችን አውሬ ማለት ነው። እሷ እንግዲህ ከዝና ጋር ሁና ከዚህ በፊት ዝና ነበረ ማለት ነው። ዝና ጋር ሁና የሰራችው ስህተት እና የሰራችው ስራ እስካሁን ድረስ አብሯት አለ ማለት ነው። ዝናም ደግሞ ብሩኬን አድልዶ የምትፈልጊው እኔ የፈለግሽውን አረግልሻለሁ ግን ብሩኬን ማስወገድ አይደለ የምትፈልጊው ብሏት ነበር ማለት ነው። መጎስን ደግሞ እሱ አይወደውም ዝና ማለት ነው። ምክንያቱም ሉላ ጋር ስለሚገናኙ ሉላን ስለሚያፈቅራት፣ አሁን ግን ያለውን የሌለውን ሀብቱን ቀምቶታል። እንደገናም ደግሞ ዲያጣ አስጠላኝ መረረይ ብላ ከነ ብሩኬ ቤት ወጥታ ሄዳለች ማለት ነው። ብሩኬም የት ሄዳ ነው እያለ እየጠየቀ ነበር ማለት ነው። የት እንዳለችም አላቅም፣ ግን እሳ ወየት እንደገባችም አላቅም፣ ወጥታለች ይሉታል ማለት ነው። እሱም ደግሞ እሺ ብሎ ግራ ይገባል። እንትናም ደግሞ ይሄ መጎስም ደግሞ ቆየተው ሺ ለምንድን ነው ብር የለውም ብለሽ ነው ወይ ምንም ነገር የለውም ብለሽ ነው አይደል የከዳሽኝ ይላታል ማለት ነው። ዲያጣም ደግሞ አይ እንደዛ አይደለም፣ ሁለተኛ እንደዛ እንዳትለኝ፣ እኔ እንደዚህ አይነት ልጅ አይደለሁም፣ ግን እሳ ስላልተመቸልኝ ነውና ነው ምናምን ብላ ትለዋለች ማለት ነው። አይጋብዘኝም እያልሽ ነው ወይ? እኔ ብር ላንቺ ለአንድ ቀን እንኳ አጣለሁ ወይ? ዲሃ ነው ብለሽ ነው ወይ ይላታል ማለት ነው። ይህን የሰራችውም እንግዲህ ሀብቱን ሁሉ ያሳጣችው ወይዘሪት ሜላት ናት። እቺ ሜላት አልኩኝ sorry፣ እንትና ነች ማለት ነው። ማህሌት ናት ማለት ነው። ለመጎስን እንግዲህ ከዛ ከእንትና መጎስን በጣም ለመግደልና መጎስን ደግሞ እንደሚጠላ ይፈልጋ በቃ አጠገቧ እንዲደርስ አይፈልግም። የመጎስን ፍቅረኛ ቀምቶ ያገባው ዝና ነው ማለት ነው። ዝና እንግዲህ ከሉላ ጋር እንዲሆንበት አይፈልግም ማለት ነው። መጎስን እሷ ጋር በጭራሽ እንዲያት አይፈልግም ማለት ነው። በአሁኑ ሰዓት ላይ እንግዲህ መጎስ የሚገኘው ጽለያ ይዟል። ኃጢአቴ ብዙ ነው፣ ብዙ ነገር ሰርቻለሁ፣ እባክህን ጌታዬ አንተ ይቅር በለኝ እያለ እንትን ይላል ማለት ነው። ይህን ሁሉ እያደረገችበት ያለችው ወይዘሪት ኤፍራታና ወይዘሪት እንትና ናቸው፣ ማህሌት ናቸው። ማህሌት እንግዲህ የተረገመች እርግማናም በጣም ክፉ ሴት ናት ታውቃላችሁ ማለት ነው። እሷ ማለት መርዝ ናት፣ ለሁላችንም ቢሆን መርዝ ሴትዮ ናት። ማንም ማንን እንትን አይልም ማለት ነው። የእሷ ደግሞ ውዶችዬ በጣም ይለያል ማለት ነው። ከባድ ነው። ከባድ ሴት ናት፣ መጥፎ ሴት ናት። ታውቃላችሁ መቼም እኔ ባልነግራችሁም ማለት ነው። እሷ እያለች እንግዲህ ምንም ነገር ማድረግ አይቻልም ማለት ነው። እንደምናውቀው ሁላችንም እሷ የተረገመች አረመኔ አስመሳይ ሴትዮ ናት ማለት ነው። ውድ ቤተሰቦቼ በዚህ ሰዓት ማን ይታመናል? የሚታመን ጓደኛ እንግዲህ የእንትና የመጎስ ለዚህ ለእንትና በጣም best ጓደኛው ነበር እስከምናውቀው ድረስ። እሱ ግን አሻፈረኝ ብሎ በጣም ጎርቶታል፣ ልቡን ጎርቶት ነው ያየ ነው ማለት ነው። ከባድ ሰው ደግሞ ምንም ሊያደርግ አይችልም ማለት ነው። ውድ ቤተሰቦቼ በጣም ከባድ ነው እና ይህ ነገር ደግሞ እያየንም ሆነ እንትን እያልንም እያተመለከትን ነው። ግን በጓደኛ መከዳት ማለት በጣም ከባድ ነው። አስመሳይ ሰዎች በጣም በዝተዋል በዙሪያችን፣ ፈጣሪ የያዝልን ማለት ነው። ምሳሌ እንግዲህ ብትታከም ለሁላችንም ደስ ይለናል ማለት ነው። ውድ ቤተሰቦቼ ታክማ ወደ ራሷ ብትመለስ ብዬ እመኝላታለሁ። እሷም ደግሞ ግራ ገብቷታል። በአሁን ሰዓት ላይ ይቺ የተረገመች ማህሌት እንግዲህ ሁሉን ነገር ስለወሰደችበት እሱም ግራ ተጋብቶ ምንድን ነው የማደርገው በዛ ላይ ምሳሌ ታልታከመች እያለ ነው ማለት ነው። ይህን ያደረገችበትም ደግሞ ይቺ የተረገመች እንሽላሊት የሆነች ጊንጥ የሆነች ልጅ ናት ማለት ነው እንትና ማህሌት ናት ማለት ነው። ኤፍራታና ማህሌት ያለችው አሁን እነሱ ጋር ነው። እሷ ግን ቅድስትን አትወዳትም ማለት ነው። ቅድስት ከዛ እንደ ሚስት አርጋሃታል፣ እንደ እንትን አርጋሃታል እያለች ያው እኛ ሸቃሎችን የሚሰርበን አናጣምና እንደዛ ብላ አባራታለች ማለት ነው። ውድ ቤተሰቦቼ በዚህ ሰዓት ላይ የሚታመን የለም። Like፣ share፣ subscribe አድርጉ።